ሰዎች ጥያቄ ሲጠይቁ እና በሰመመን አዳመጥኩኝና ከዛ ዘግቼ ጠዋት ተነስቼ አዳምጧለሁ ብዬ ጠዋት ስሰማ ሰዎች ምስክርነት ሲሰሙ፣ በዛ ሰዓት ደግሞ መንፈሳዊን ህይወት ትቼ ማለት ነው ፖለቲካ እየሰማው ነበር። እና ከዛን ልጅቷ የምትመሰክረው ዝም ቀለል አድርጋ ነው የምታወራ፣ ገጠመኝ እንትኗ ማለት ነው፣ live ላይ ነው፣ ቁጥሩን ራሱ አስታውሳለሁ። እና ቀለል አድርጋ ነው የምታወራ፣ ህልም ምናምን ነው የምትናገረው። ግን እዛ ውስጥ የእግዚአብሔር ስራ እየተገለጸ ነው። እና በጣም ተገረምኩኝ እና እንዴ አሁን ይሄ ነገር የእግዚአብሔር ነው። በዚህን ሰዓት በፖለቲካ ደግሞ ይሄ ዘር ምናምን ነገር እየተባባልን ነበረ በዛን ጊዜ። አሁን የሰው ነገር ቢሆን ዘሯ ስለሆነ ነው ብለን እንላለን። እግዚአብሔር እንዲህ ሲያደርግላት ዘር መርጦ አይደለም ለካ። እኔም ብተጋ እግዚአብሔር ከዚህ በላይ ያደርግልኛል አልኩኝና ከመጀመሪያ ጀምራችሁ ስሙ ምናምን ስትል ሰማሁ። ሁሉንም ጸሎቱንም አቆምኩ። ሁሉም ውት አድርጌ ከመጀመሪያ ማዳመጥ ጀመርኩ። ሳዳምጥ በአንድ ቀን ጨረስኩኝ። አይነ ጥላ ይሄ ትምህርቱንም መፍትሄውን ስሰማ ከዛን አዳምጬ ጻፍኩ ጻፍኩ ጻፍኩኝና ከዛን ቀን ጀምሮ ይሄ ህልመ ሌሊት የሚባል ነገር ደንግጦ ተነቃብኝ ነው ብሎ መሰለኝ። ከዛ ጊዜ ጀምሮ ተመልሶ አያውቅም። ተመልሶ አያውቅም። ጠፋ ጠፋ። በሰላም ጾም መጾም ጀመርኩ። እንደዛ የሚያሳቅቀኝ እንደ በቃ ስቅቅ እያልኩኝ ነው ጾም የምጾመው። እግዚአብሔር ስም የተመሰገነ ይሁን።
አሁን ጥያቄ ልጠይቅሽ።
እና እሺ።
በፊት ይህ ትምህርት ሳይገባሽ በፊት ለሰው ያለሽ አመለካከትና አሁን ግን ለሰው ብቻ ሳይሆን አጠቃላይ ለራስሽም ለፍጥረትም ያለሽ አመለካከት ምን ያህል ለውጥ እንዳመጣ ብትነግሪኝስ?
ወይ በጣም ድሮ
ለምሳሌ ሰው ሲጣላሽ የምትወስኚው ውሳኔ በፊት ያለውና አሁን ያለው ይለያያል አይደል?
አዎ፣ አይ ማለት ሲጀመር ቢጣሉኝ ራሱ መጣላት አልፈልግም። ድሮ በጣም እንትን ነው፣ አንደኛ በቃ ትቢት ትቢት ነው እንትን የሚለኝ። የሆነ ልጅም አንድ ቀን በጣም ያሳቀኝ እዚሁ live ላይ ገብቶ ምንም እኮ የለኝም፣ ምንም እኮ የለኝም፣ ጢባሬ ጢባ እንዳይመስል ሲል ኧረ እኔ ነኝ አልኩት። ዝም ብዬ ጢባራም ነበርኩኝ። ሰዎች ገና ሲናገሩ ለምን ይናገሩኛል? ጸባዮች ራሱ እንጃ በስመ አብ ሳስበው ያስጠላኛል። አሁን ግን ብትሰድበኝ ራሱ ማለት ነው እግዚአብሔር ልቦና ይስጥ ብዬ ነው የማልፈው እንጂ ማለት ገና ብዙም ሳትነግረኝ ሰዎች ገና እንኳን ሳይሰድቡኝ ገና በክፉ ዓይን እንኳን ሲያዩኝ ያሰቡት ይገባኝና እረዳለሁ። እንደዚህ ማለት በቃ ተመልክቼ በቃ ሳይነግሩኝ ሰዎችን የመረዳት አቅም አለኝ አሁን ላይ ማለት ነው። እና አይምሮ የራሱ በደንብ አስፍቶ የማሰብ ነገር በቃ እንደዚሁ physically ይረዳሉ ሰዎችን ማለት ነው። እና አይምሮ ላይ በጣም ትልቅ ለውጥ ነው የመጣ በእውነት።
እሺ።
እግዚአብሔር ይመስገን።
ኃጢአትንስ ደግመሽ እንድትሰሪ የሚያስገድድሽ ነገር ይመጣል። ብዙ ጊዜ ኃጢአት መሆኑን ካወቅሽ በኋላ ያን ነገር እንድትሰሪ ወይም ደግሞ እንድትደግሚው የማድረግ ፈተና ውስጥ ምን ያህል እንትን ብሏል?
ኃጢአት ትንሽ አንዳንድ ጊዜ ከሰዎች ጋር የሚያጋጨኝ ነገሮች ይመጣሉ። ግን በቃ ልጋጭ ሆነና ምንድነው እሱ ቆም ብዬ ደግሞ እንደዚህ የሚያደርገኝ ምንድነው እሱ አንድ ቀን በመሀል እንኳን የሆነ ትምህርቶች ፖለቲካ መስማት ምናልባት የቀው ብሎ ምን ተፈጠረ ብዬ ከእንትን ካልኩኝ ያችን ክፍተት ይጠቀምና ሰዎች በዛች ክፍተት ሲናገሩ ወደ አለማዊ ይገባና ከዛ ወደ ምልስ አደርጋለሁ። ምልስ ብዬ ደግሞ ራሴ እመልሳለሁ። ኃጢአት በጣም እቆጠባለሁ። ይሄ ልክ ግብጾች እንደሚሉት ከመመንኮስ በፊት እንደ መነኩሴ ኑር እንደሚለውን ነገር በቃ ሁሌ ራሴ ላይ ራሴ ምንድን ነው ዛሬ የሰራሁት ኃጢአት፣ ደብተርና እስክሪብቶ አይለየኝም። በሄድኩበት ቦርሳ ውስጥ ይዛለሁ፣ ስቀመጥ አጠገቤ ላይ አይጠፋም። እኔ አካባቢ ላይ እና ቶሎ ጽፋለሁ የሆነ ነገር እንኳን ከበደልኩኝ እንዳይውልብኝ ማለት ነው። ማስታወሻ መያዝ ፈልጋለሁ እና ዳግም ኃጢአቴን ላለመስራት እጠነቀቃለሁ። ግን ንስሐ ከገባሁ በኋላ ምንድነው እሱ የረሳኋቸውን ኃጢአት ደግሞ ድጋሚ ማስታወስ ጀመርኩ። ወደ ቅዱስ ቁርባን እንዳልቀርብ አንድ ትንሽ እንትን የተባለ ደግሞ ኃጢአቶቼ ሌሎች ድሮ ልጅ ሆኜ የሰራሁት ሁሉ ማስታወስ ጀመርኩ። ሌላ ደግሞ ግን እንደዛ ልክ ቀላቀልኩኝ። ያው አዲስም ከመሆኔ
የገባን ነው ሀሳብሽ ገብቶኛል። ጥያቄ በተረዳሽ መጠን እየመለስሽ ስለሆነ አትጨናነቂ።
እሺ፣ አዎ፣ ልክ የአንተን ትምህርት ጀምሬ እንትን ማለት ሲጀምር መስገድ ሲጀምር ምንድን ነው እሱ በህልሜ ግልጽ ሆኖ የተነገረኝ ነገር ቢኖር ከዚህም በፊት ኃጢአት ሰርቼ አሰብኩኝና ለመስራት በጣም ተጋሁ። በቃ አልሳካልኝ እና ሰው እኔ ደግሞ በጣም ለየት የሚያደርገው ሰው ጽድቅ ለመስራት ይደክማል፣ እኔ ደግሞ ኃጢአት ለመስራት ነው የደከምኩት።
የሄድኩበት ቦታ እየተሰደብኩኝ የምመለሰው ቦታ ወደ ኃጢአት ቦታ የሚያስኬደኝ መንገድ ነው እና እንደ ውሻ አባሮኝ የሚመልሰው የዛሬ ነው የገባኝ ለካ። እና ሰው ከኃጢአት ለመሸሽ ነው የሚፈልገው፣ እኔ ደግሞ ወደ ኃጢአት መግባት ይህንንም ስሞክር ይህንንም ስሞክር ሁሉም ኃጢአት ነው ደግሞ ሁሉም አይሳካልኝም። እና ዛሬ ላይ ሲገባኝ ግን በጣም የተገረምኩኝ እና በጣም የሆነ ነገር ለመስራት ፈልጌ ደክሜ ደግሞ እኮ የሰው ህይወት ለማበላሸት ነው እና ኃጢአት ለመስራት ነው በአጠቃላይ ደክሜ አልተሳካልኝም። ከዛም already እህቴ ተይ አለችኝ፣ ነገርኳትና ተይ ይሄ ነገር ጥሩ አይደለም አለችኝ እና ከዛም already በቃ አልሰራውም ተውኩት፣ ረሳው ረሳው ተረሳው። ከዛም ከቆየ በኋላ ማለት ቆይቷል፣ ጊዜና ዘመን የለም። 2001 ላይ ነው ይሄ ነገር፣ በቅርብ ነው እንግዲህ የዛሬ አመት ነው አካባቢ ላይ ነው። አዎ የዛሬ አመት አካባቢ ላይ ነው። ሰግጄ ምናምን ነገር እዛ በተኛውበት ቦታ ላይ እንዲህ እንደ ሰው ቀስቅሶኝ ያን ኃጢአቱን ነግሮኝ ንስሐ ግቢበት ኃጢአት ነው ተባልኩኝ እና እንደ ሰው ልክ አሁን እንዳንተም እንደነገርከኝ ነው እንደዚህ በተኛውበት ሰግጄ ጠዋት ላይ እንደተኛውበት ቦታ ላይ ተቀስቅሶ የተነገረኝ ነው። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ማለት ኃጢአት መሆኑ ራሱ ሲነገር ደግሞ ከዛም በኋላ ደግሞ አንተ ራስህ በዛ ጉዳይ ላይ ስታስተምር ሰምቼ እንጂ እግዚአብሔር ምን ያህል ይወደኛል በዚህ ነገር መልሶ ሲነግረኝ ብዬ በጣም ደስ አለኝ መምህርዬ።
ሊያነጻሽ እኮ ስለፈለገ እኮ ነው። ሊያነጻሽ ስለፈለገ ይነግርሻል።
በጣም
ኃጢአትሽን የሚነግርሽ እንድትጸጸቺ እና እንድታራግፊው ነው።
በጣም
ሰይጣን ግን ኃጢአትሽን የሚነግርሽ አይምርሽም። አንቺ እንደዚህ ሰርተሽ፣ ሁለት አይነት ኃጢአት information አለ። አንደኛው ሰይጣን ያመጣዋል፣ አንደኛው ደግሞ እግዚአብሔር ያመጣዋል። በሚጠብቅሽ መልአክ በኩል የረሳሽውን ኃጢአት ሲነግርሽ በእንትን አድርጎ በዘዴ ነው።
እውነት ነው።
የሆኑ ሰዎች የሆነ ነገር ሲያደርጉ ወይ የሆነ ሰው የመቶ የሆነ ቃላት ሲያወራ በዛ ውስጥ ነው ትዝ የሚልሽ እግዚአብሔር ከሆነ። ሰይጣን ከሆነ ግን በልብሽም በአይምሮሽም በህሊናሽም በህልምም በእውንም እየመጣ ጭቅጭቅ ያደርግሻል።
በጣም
ምን እንደሚያደርገው እንደዚህ አይነት ኃጢአት ሰርተሽ ይምርሻል? ኧረ በፍጹም ራስሽን አጥፊ በዚህ።
እሱ ልክ እውነት ነው። በጣም እውነት ነው። እሱ ድሮ ነበረ። ይቅርታ በመሀል ገባው። እሱን እንዳልሰ እንትን ያደረገኝ ስንክሳር ደግሞ ሰማ ነበር እና ስንክሳር የቅዱሳን አባቶች መጀመሪያ የሰሩት ኃጢአት ተነግሮ ከዛም በኋላ እንዴት ከዛ ኃጢአት እንደወጡ እንዴ በቃ እኔም ለካ ድናለው አልኩኝ። መጀመሪያ ከቤተ ክርስቲያንም ርቄ ነበር። ምክንያቱም ኃጢአት እየበዛ ሲሄድ እግዚአብሔር በቃ ማለት ብዙ ኃጢአተኛ ስለሆንኩ ምን ለመሆን እሄዳለሁ ወደ ቤቱ ብዬ ተውኩት። ከዛ ስንክሳር ስሰማ ማለት በየቀኑ ነው የሚነግረኝ ልክ አንተ እንዳልከው ጆሮዬ ላይ ያቃጭልብኛል። ይሄን ሰርተሻል፣ ይሄን ሰርተሻል፣ ይሄን ሰርተሻል፣ ይሄን ሰርተሻል እያለ ልክ እንደ ሰው የሆነ አሁን አንተ ላይ እጅህ ላይ ያለው ወረቀት እያነበብክልኝ የምትነግረኝ ነገር እንደዛ በውስጥ በህልሜ ይነበብልኛል ኃጢአቴ ማለት ነው። ወይ በቃ እንደዛ ከሆነማ መራቅ አለብኝ መተው አለብኝ የሚል ሀሳብ ላይ ደረስኩኝ። እግዚአብሔር ቤትም ማለት ነው እንደዚህም ያደርጋል መሰለህ።
አሁን እንደ አንድ ትልቅ ሀሳብ መወስድልሽ ከአንቺ ምንድን ነው፣ ልክ እግዚአብሔርን ማለት የእግዚአብሔርን ቃል ስታገኘው ጠላትሽን ስታውቂው ልክ በቃ ነካሹ በእጅሽ እግዚአብሔርን
ውይ በጣም
በፍቅርም በቅዱስ ቁርባንም በቅዳሴም ቤቱ ተመላለስሽ። ያንን ህይወት ደግሞ ወደሸዋል።
በጣም
በቃ ይሄን ነው ትልቅ ከአንቺ የተማርነው። አሁን ያለሽበትን ስብዕናሽን ወደሸዋል። እንደ ግዳጅ አልቆጠርሽውም ማለት ነው አይደለ?
ውይ በጣም ውይ በፍጹም ውይ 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 በጣም እንደውም በቃ እኔ እንጃ ወይ ጸጸተኝ፣ ያኛው ያለፈ ህይወቴ ጸጸተኝ። እግዚአብሔር በጊዜ በቃ አመሰግነዋለሁ፣ እጸጸታለሁ። ግን ደግሞ እንኳንም በዚህ እድሜ ያስተማርከኝ ሳልፍ ሳልሞት ይህንን ሳላይ ብሞት ሴት ገባ ነበር እያልኩ ደግሞ በጣም ይጸጽተኛልም፣ እግዚአብሔርንም አመሰግናለሁ። እኔ እንጃ ለአንተ ቃል የለኝም። እግዚአብሔር አምላክ ረዥም እድሜና ጤና ይስጥህ።
በጸሎት አስቢኝ፣ እሺ? በጸሎት አስቢኝ ሁላችን።
ሁሌ ነው ማስብህ፣ ሁሌ ነው ማስብህ። ግን አንድ ጥያቄ ግን ስለ ቤተሰብ አሁን በጣም ስለ እርግማን መንፈስ ነው እና የእርግማን መንፈስ ቤተሰቦች ያው እንግዲህ አሁን ስለ እንትን ዝርዝሩ አልነግርህም፣ በየቤቱ ያለ ነገር ነው እና ይህ ስለ ባዕድ አምልኮቱ ወንጌል ያልተሰበከ ምንም ያላወቁ እኛም ከነሱ የተረከብን ነው እና ቤተሰቦች ተረጋግሞ በእርግማኑ ብዙ ሰው ሞተ።
እሺ። እሺ።
አሁን አባቴ ሞተና አባቴ ሲሞት እናቴ ቅዱሱንም እርኩሱንም አታውቅም፣ ማለት ምንም ነገር አታውቅም፣ እኛም አናውቅም። ዝም ብሎ ተወልዶ ያደጉት ከቦታው አንጻርም ማለት ነው። እና ምን ትሆናለች እናቴ እንትን ትሄዳለች፣ የኢከረሉብስቱ የሚባል ቦታ ብዙ ጊዜ አንተ ማስተምርሃል የሚገርመው ነገር እና እዛ ስትሄድ አባቴ ያናግራታል። ማለት ያ ከ1 ሜትር ከ1 2 ሜትር ነው ልክ እንደ በኮሮና ጊዜ የሆነ መራራቅ space እንትን የለችም የተራርቆ እንትን እንደዛ ርቋት ቆሞ ያወራታል። እና ሲያወራት በእርግማን እንደሞተ ብዙ ብዙ ሰዎች ደግሞ እርስ በርስ ተረጋግረው በጣም ብዙ ሰው ሞቷል። እና አሁን ከዛም በኋላ እንግዲህ እንጃ ሬቻ የሚባል አለ። ሬቻ ማለት እርጥብ ሳር ነው። እንትን በኦሮምኛ ሬቻ ይባላል፣ በአማርኛ እርጥብ ሳር ነው። እርጥብ ሳር ትይዢና የአርሲዋ እመቤት ጋር ሄደሽ ከመጀመሪያ ልጅሽ ጋር የረገሙሽ ተራ ተራ አላቸው። እነዚህ የዛር ባለዛሮቹ የሚቀርቡበት ተራ ተራ ሮብ፣ ሐሙስ በእነሱ ላይ እየተናዘዝሽ እንትን ይተፉልሻል። እነዛ መጥቶ ይጥፉ የረጋሚዎች ቤተሰቦች ተባለና እዛ የትና የት ይህን እንዳትፈጸምልሽ ድረስ የዶሮ እንዳት የፍየል ብዛቱ ብቻ እሷ የማትበላው ነገር ማለት ነው። እንቁላል አትበላም፣ ዶሮ አትበላም፣ ፍየል አትበላም፣ ወይፈን አትበላም። የበሬና የላም ስጋ ብቻ ነው የምትበላ፣ ሌላው አትበላም። ብዙ ነገር ነው የእሷ የማትበላው ነገር። እንደዚህ ሲል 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 የትና የት ዓመት ቆየ፣ ወደ 27 ዓመት ሆነ በዛ ውስጥ እየተመላለሰች ማለት ነው። አሁን ያንተ ትምህርት ከገባኝ በኋላ ደግሞ ሁሉም ነገር ሳስረዳት ያልሽ ሁሉ እውነት ነው አለች። ያልሽ ሁሉ እውነት ነው፣ ግን አሁን ያ ውስጣቸው ቶሎ እናቶች አይቀበሉም። እግዚአብሔር መንፈስ ቅዱስ አንተ እርዳኝ ብዬ በጾም በጸሎት እንደዚህ በጸሎት ካላስ እያሰብኩ እንደው ስናገርም አንደበቴ ላይ ሆነ ተናገር እያልኩኝ ነው እንጂ ሳወራ ራሱ ደግሞ አፌን ክትፍትፍትፍትፍ እያደረግ ላስረዳ ስፈልግ ጌታ አባቴ ላምጣው። ሌላ ጊዜ እኮ ሌላ ወሬ እኮ ቢሆን እኮ እንደ ጋዜጠኛ ማንበለብለው፣ ግን ስለዚህ ሲሆን አፌ ነው የሚተሳሰርብኝ። እና እንደዚህ ስላት አሁን ይሄ እርግማን ከልጅ ወደ ልጆች ይተላለፋል። ግዴታ እርግማን የእነሱ ልጆች ራሱ ቢሞቱ ይጨርሳቸዋል። ግዴታ ይሄ ነገር መፈታት አለበት። ስለዚህ እኔ ሁሉንም ነገር እርግፍ አድርጌ የምተወው ይሄ እርግማኑ ሲፈታ ነው። ግዴታ እነዚህ መተፋፋት አለባቸው ብላለች። እና በጣም ማለት እሷ የምትጠይቀኝ ጥያቄ አንዳንድ ጊዜ መልስ አጣለታለሁ ለእንትኑ ማለት ነው። ግን እኔ መልስ የለኝም አልላትም። እግዚአብሔር ሁሉ ነገር አድራጊ ነው። እርግማንም ሆነ ምንም ሴጣን ነው ሴጣን ነው ብዬ ነው የምመልስላት። ግን እሷ ግን እንደ መልስ ከኔ በቂ መልስ እሷን የሚያሳምናት የምትፈልገው ነገር አለ።
አሁን እናትሽ ይኸውልሽ ጥሩ ነገር ነው ያነሳሽው።
እሺ
እናትሽ መጀመሪያውኑ ሲያመልኩት ሴጣን መሆኑን ያውቃሉ። ገባሽ?
አዎ
ያውቃሉ። ለዚህ ነው ልክ ነሽ ያሉት። መጀመሪያ ልክ ነሽ፣ ትክክል ያልሽው ያሉት። ግን ለመላቀቅ እንዴት ቶሎ ካጠገቡ ዞር ሲሉ በጥፊ እንደሚላቸው ያውቃሉ። ግን ትምህርት ስለጎደላቸው ነው። እንዴት ከመንፈሱ እንደሚርቁ ያስተማረ ሰው ስላልነበረ ሲማታ ነው የሚያውቁት መንፈሱ። ገንዘብ ሲሰጥ ወይም ደግሞ የሆነ ነገር ሲያግዛቸው ብቻ ሳይሆን ሲማታ፣ ሲቀጣ፣ ቤተ ዘመድ ሲጨርስ፣ በሞት ሲቀጣ ነው የሚያውቁት።
ልክ ነው።
እና መቀጣት አይፈልጉም። እናንተ ራሳችሁን እንድትሞቱ አይፈልጉም። እና ለዚህ ነው የሚዘገዩት። እናቶች ጋር ያለ ብልጠት አሁን ያለው ዘመን ወጣቱ ላይ ያለ ብልጠት ቢሆን ኖሮ እውነቴን ነው የምልሽ ከብዙ ነገር ህዝቡ ይድን ነበረ። ግን እናቶቹንም ንቆ አባቶቹንም ንቆ ራሱንም ንቆ ስለሆነ ነው የጠፋው ይሄ ትውልድ። የበፊት እናቶች ግን ሲያመልጡት በጥንቃቄ ነው የሚያመልጡት። ከመንፈሱ ሲያመልጡት ድንገት እንዴት ወደ ቁርባን እንደሚሄዱበት እንዴት ልክ ብለው ነገር ሁሉ ነገር ኮተታቸው በሙሉ ትውት አድርገው እንዴት ወደ እግዚአብሔር ጥቅልል እንደሚሉበት ስለሚያውቅ መጀመሪያ የሚያጨግነው ወይም የሚያጨክነው ልባቸውን ነው። ልብ ነው የሚይዘው።
እውነት ነው።
ስለዚህ እናትሽ ልባቸው እንዲለወጥና ወደ ልቦኗ መልሳት ማለትም አንድ ነገር ነው። ቤተሰብ የሚለወጠው በአንድ ሰው ነው ብያለሁ ቅድም ስናገር። አንቺ ከተለወጥሽ፣ እናትሽ ከተረዱሽ ትልቅ ብርሃን ገብቷል እዛ ቤት ውስጥ። ጭላንጭሏ ትንሽ ትመስላለች፣ ግን የተስፋ ብርሃን አለ እዛ ቤት ውስጥ፣ የመዳን ተስፋ አለ። እግዚአብሔር ያለ ምክንያት አንቺን ይሄ እንድታዳምጪ አላደረገም። ያለ ምክንያት እናትሽ እንዲሰሙና አንቺን እንዲቀበሉ አላደረገም። ምክንያት ስላለው ነው። ስለዚህ እያሰፋሹ መሄድ ያለብሽ ምኑ ነው? መጸለዩ ላይ፣ መስገዱ ላይ እና እናትሽን መረዳቱ ላይ እንጂ አትፍሪው፣ ተዩ፣ ይህንን እንትኑን ኮተቱን ጣዩ ምናምን የሚለው እሱ ይደርሳል፣ ችግር የለውም፣ ይጥሉታል እኮ። ኮተቱን ከመጣላቸው በፊት ግን እሳቸውን የማሳመን ስራ የምትሰሪው አንቺንም እንዲቀበሉሽ አድርገሽ ነው። እንደገና ደግሞ እሳቸውን ሲጥሉት ደስተኛ እንዲሆኑ ነው እንጂ ልክ ከጣሉት በኋላ ወደ ቤተክርስቲያን ሲሄዱ ወይ የሆነ ቦታ ሲሄዱ አንድ አደጋ ቢሰሙ፣ የሆነ ዘመድ ቢሞት ወይ የሆነ ነገር ቢፈጠር ይኸውልሻ እኔ መጀመሪያም ደስ አላለኝም ነበረ፣ እንደው ዝም ብላችሁ እኮ እናንተ ልጆች ብለው ያንን የለፋሽበትን ልፋት ይጥሉብሻል። ግልጽ ነው አይደለ? ስለዚህ ድካምሽ ከንቱ እንዳይሆን እሳቸውን መረዳት ያስፈልጋል። ቤተሰብን መረዳት ያስፈልጋል። ለምን ብለው ነው ይሄን የጀመሩት? ስራዬ ብለው እኮ ሰይጣን እንትን ከራማን አምላክ ነው በትክክል።
ይሄ ቤተሰብ ከእናት ከአባት የመጣ ትክክለኛ አምልኮ ነው ብሎ የተቀበሉ አሉ። ልክ እንደ እግዚአብሔር የሚቆጥሩት አሉ። ጨርሰው ደግሞ ይህንን ሳያስቡት ሀብት ንብረት ፍለጋ በግድ ካድሙ ተብለው የእናቴ አባት ቆሌ ነው፣ ይህንን ቡና ማፍላት አለባችሁ፣ እቃውን አንሱና ተጠቀሙበት ተብለው ደግሞ በግድ ያመለኩ ደግሞ አሉ። ይህንን ለይተሽ እናትሽን ቀስ እያልሽ ሚስጥሩን ማወጣጣት፣ እማዬ የዛሬ ታሪክ ልንገርሽ፣ ይሄኛው ታሪክ ደስ ይላል፣ ይሄ ልንገርሽ ስትይ እያለ ነው የሚለወጥ።
እሺ፣ በመሀል ገባሁበት።
ግቢ ግቢ፣ ችግር የለውም።
እሺ፣ አዎ፣ ማለት የእርግማኑ መንፈስ አሁን የኔ ጥያቄ የሚሆነው ታዲያ ይሄ እርግማኑ መተፋፋት የሚባል ነገር አሁን እሱ ተቀባይነት አለ። በቃ ዝም ብላ እሷን ካሳመንኳትኝ ወደ ንስሐ ማምጣት የመተፋፋት ምናምን ነገር የሚባል ነገር እሷ የምትፈራ ምንድን ነው እሱ ይሄ ይተላለፋል የሚል ነገር ነው። እርግማኑ ይተላለፋል። እርግማን ከአንድ ወደ ከእናንተ ወደ ልጆች ልጆቻችሁ ራሱ ይተላለፋል። ይሄም እርግማን ካልተተፋፋን ነው የምትለው እና
ቅድም ያልኩሽ ነው እኮ የኔ እህት። አሁን እርግማኑ እንደሚተላለፍና በቱፍታ ነው የሚሉት በዛ እንዲቀረፍ ማድረግ የእሳቸው አስተሳሰብና ትምህርት ነው። የትምህርት ጉድለት እንዳላቸውና እንደሌላቸው መረዳት ያልኩሽ ይሄን ነው። እነሱ መጀመሪያ አመለካከታቸውን ስታውቂ፣ እውቀታቸውን ስታውቂ ከንቱ እንደሆነ እኮ ታውቂያለሽ እኮ። ያንን ግን ለማስጣል ያንን አስተሳሰባቸውን ትክክል እንዳልሆነ ለመናገር ጥበብ ያስፈልጋል። ለምን ስንት ዘመን ሙሉ የተኖረበት ነው እንዴ? ሲሻገር የመጣን ነገር በአንድ ጊዜ ድርምስ አድርጎ ተክልዬ ራሳቸው ገድላቸው ላይ ገብተሽ እኮ ብታይ የብዙ ቅዱሳን የአቡነ ዜና ማርቆስ ገድል ላይ ብትሄጂ ራሱ አንድን ትውልድ መጀመሪያ እዛ ሄደው ከዛ በዓታቸውን እንትን ብለው የሆነች የሚጸልዩባት አዘጋጅተው የህዝቡን የልብ ትርታ ባህሉን ምኑን አጥንተው ከዛ በኋላ ነው ማጥመቅ ይጀምራሉ፣ ማስተማር ይጀምራሉ፣ ብዙ አጋንንት ያስወጣሉ። ከዛ በኋላ ሲለፈልፍ መንፈሱ እኔ ነኝ እንዲያደርኩት ይሄ ነው። ግቢና ገድሎችን አንብቢ፣ በቃ ይሄ ነው የአባቶች አካሄድ። ከዛ በስነ ስርዓቱ ስነ ልቦናቸው የህዝቡን ስነ ልቦና አብሮ ከባህላቸው ጋር የተሳሰረ። ለምሳሌ መምህር ግርማን ያቸው መምህር ግርማ ወደ ኦሮሚያ ክልል ሄደው 20 ምናምን ዓመት አስተምረዋል፣ አገልግለዋል። የህዝቡን ስነ ልቦና በደንብ አድርገው አውቀዋል። ኦሮምኛ ቋንቋ እስከ መናገር ድረስ ይችላሉ። ዕብራይስጥኛ ይችላሉ፣ ሌላም ቋንቋዎች ይችላሉ። ግን ጊዜያቸውን መስዋዕት አድርገው እንዲህ ያለ ቦታ ላይ የቆዩት ለምንድን ነው? መንፈሱን ወገቡን ለመስበር፣ ያን ጨሌውን ለማስጣል፣ እዛ ቦታ ላይ ያለውን አምልኮ ለማጥፋት።